አቡነ ሄኖክ አፍረጠረጡት፣ እውነቱን ተናገሩ።
ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል።
በስልጤ አሳዛኝ ነገር ተፈጠረም። በአስቸኳይ እንድረስላቸው።
እየጨመረ ነው የሚሄደው። በየዕለት ውሃው እየጨመረ ነው የሚሄደው። ቤቶቹ ደግሞ በውሃ ውስጥ ነው የተዋጡት። ቤቶቹ አሁን 600 ያልኩት ቤቶች በውሃ ውስጥ ተሸፍነው ነው የሚገኙት። አሁን በአካል መጥቶ ማየት ይቻላል። ከነሰብሉም።
በሰርግ ቤት የታየው ያልተጠበቀ ድርጊት። ፓስተሩ ስለ አብይ ጾም
ሰምተን እንምጣ።
ስጸልይ አብይ ጾምን ከኢትዮጵያ ኦርቶዶክስ ጋር ቤተክርስቲያን ጋር እንድጾም ወደ ውስጤ መጣ። እንዴ እንዴት አድርጌ ኧረ አላረገውም አልኩ። ጴንጤ ይጨርሰኛል። ድምጥማጤን ነው።
መርጦ ለማርያም።
ርዕሰ ርዑሳን መርጦ ለማርያም ገዳም በጎጃም ክፍለ ሀገር ከሚገኙት ቅዱሳት አያሌ ገዳማት መካከል አንዷ የታላቋና የጥንታዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም ናት።
እኚህና ሌሎች ቪዲዮዎችን በዛሬ መረጃዎች ይዘን መተናል። ሁል ጊዜ እንደምንለው የተለመደ ትብብራችሁ በእጅጉን የሚያስፈልገን ወቅታዊ ጉዳዮችን ይዘን መተናል። ወንድማችሁ እኔ ልዑል ነኝ። ቢያንስ ይህ መረጃ 1000 like ያስፈልገዋል። መረጃው መዳረስ አለበት። አጫጭር ዜናዎችን በቲክቶክ ያሮስ ብላችሁ ብትገቡ ታገኙናላችሁ። ወደ መረጃችን በቀጥታ
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? ሁላችሁም እንዴት ናችሁ? ሀገሯ ማን ነው? ሰላም ናችሁ ወይ? እንዴት እያለፈ ነው? እንግዲህ ያው ሁልጊዜ እንደምንለው እኛ ደግሞ ለእናንተ አዳዲስ አስተማሪና ወቅታዊ የሆኑ መረጃዎችን እያቀረብን እንገኛለን። በነገራችን ላይ በቲክቶክ ብትገቡ የአሮስ ሚዲያ ብላችሁ ብትከታተሉ ወደ 7000 ምናምን ተከታይ አፍርተናል። በጣም በጥቂት ቀናት ማለት ነው። በቀን አጫጭር የሁለት ደቂቃ አንድ ደቂቃ ሰበር የሆኑ መረጃዎችን በዛ ያቀረብን ነው። እንዴት ነው ቲክቶክ ላይ ተከታተላችሁ ያያችሁን ነው። እንግዲህ ቶሎ ብላችሁ አሁን ያሮስ ሚዲያ ብላችሁ search አድርጉ፣ እኔን ታገኙኛላችሁ። ከዛ follow የምትለዋ ስትነኩ ደግሞ አጫጭር መረጃዎችን ባላችሁበት ታገኛላችሁ። የፌስቡክንም የቴሌግራሙን account መጠቀም ትችላላችሁ እንላለን። ወደ መረጃችን በቀጥታ እናመራለን። ሁልጊዜ እንደምናደርገው መጀመሪያ ከኛ ቤት ዝማሬ ነው። እግዚአብሔርን በዝማሬ አመስግነን ነው ወደ መረጃዎች የምናመራው።
ወላዲተ አምላክ ማርያም ድንግል ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል በቃሉ ዓለማትን ሳይፈጥራቸው ገና ታስበሽ የነበርሽ በእግዚአብሔር ሕሊና ከሐና ማኅፀን ከኢያቄም አብራክ እናት እንድትሆኚ የመረጠሽ አምላክ ወላዲተ አምላክ ማርያም ድንግል መስገናት ድንግል ማርያም ማርያም ድንግል ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል ከመላእክት በክብር አንቺ ትበልጫለሽ።
ለወጪ የሃይማኖት ምክር ወላዲተ አምላክ ማርያም ድንግል፣ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ።
እንግዲህ ለዝማሬ መላእክትን ያሰማልን እንላለን። ወደ መረጃዎቻችን በቀጥታ ነው የምናመራው። እንግዲህ በቅድሚያ ውሃ እጅግ በሚያሳዝን ሁኔታ በሁለት ወረዳዎች ላይ ያጋጠመውን መረጃ በማስደመጥ ብንጀምር የተሻለ ነው የሚሆነው። እንግዲህ በተለይ ከማህበራዊ ሚዲያዎች በስፋት እየዘገቡት የሚገኘው በስልጤ የጎርፍ መጥለቅለቅ አደጋ እየታየ ይገኛል። በተለይም በሁለት ወረዳዎች ያጋጠመው የጎርፍ መጥለቅለቅ አደጋ ደግሞ በርካቶች እንዲፈናቀሉ እያደረገ እንደሚገኝ መረጃዎች ወጥተዋል። እንግዲህ ክረምት ነው። በጣም በጣም ደግሞ የመሬት መንሸራተት አደጋዎች እንዲህ ደግሞ የጎርፍ መጥለቅለቅ አደጋዎችን ሀገራችን ኢትዮጵያ እያስተናገደች ትገኛለች። አንዷ የሆነችው እንግዲህ ስልጤ ናት። ስልጤ ተመልክተናል። እስኪ እሱን የቪዲዮ መረጃ ላሳያችሁ።
ውሃው እየጨመረ ነው የሚሄደው። በየዕለት ውሃው እየጨመረ ነው የሚሄደው። ቤቶቹ ደግሞ በውሃ ውስጥ ነው የተዋጡት። ቤቶቹ አሁን 600 ያልኩት ቤቶች በውሃ ውስጥ ተሸፍነው ነው የሚገኙት። አሁን በአካል መጥቶ ማየት ይቻላል። ከነ ሰብሉም ከነ ቤታችንም እንዳለ ወድመዋል። አሁን ከተፈናቃዮች አንዱ እኔ ነኝ። እንስሳት ከ6,000 በላይ እንስሳት ሞተዋል። ማህበረሰባችን ደግሞ በራብ የተጋለጠ ነው። የሚበላው የሚጠጣ ነገር የለም።
የሰሞኑ ጎርፉ ከባድ ነው። እስካሁን ድረስ ያላየነው ጎርፍ ነው። 680 አባወራ ነው የተፈናቀለው። አሁን ጎርፉ ከባድ ነው። ሰው በየአቅጣጫው ነው ሄደው። ግማሹ ሰው በትምህርት ቤት በቀበሌው ውሃ አይደርሰውም፣ እዛ ነው አለው። ግማሹ በዘመድ አዝማዱ ነው። ወረዳውም በአቅሙ እየረዳን ነው። ዞኑም እንደዛውም እየረዳን ነው። አንደኛው ዘላቂ መፍትሄ፣ ሁለተኛው ደግሞ ዕለታዊ ህዝቡ ዕለት የሚበላውና የሚጠጣውን ነገር ኃላፊነት ያለበት ሰው ለእኛ ድጋፍ አቅሙን የቻለው ድጋፍ ቢያደርግለት ለህዝቡ ጥሩ ነው።
እንደተከታተልነው 600 ቤቶች ሙሉ በሙሉ በውሃ ተጥለቅልቋል። በአካባቢ ያሉ ነዋሪዎች ደግሞ ትተው ወጥተዋል። ምክንያቱም ከባድ ነው፣ ያልተጠበቀ ነገር ነው የተመለከትነው። ራቡም ጸንቶብናል ያሉ ይገኛሉ። ይህ መረጃ የሰማችሁ እንግዲህ በአስቸኳይ መልእክቱን በማዳረስ ለመላው ዓለም እንድታስተጋቡ ከወዲሁ እንጠይቃለን። መርጦ ለማርያምን ምን ያህሎቻችሁ ታውቃላችሁ? በነገራችን ላይ በቲክቶክ ላይ እንግዲህ ካሉ ኦርቶዶክሳውያን ጽኑዓን ከሆኑ፣ አንባቢ ከሆኑ፣ ጎበዝ ከሆኑ ወጣቶች መካከል አንዱ ነው ዛሬ ማስጎበኛችሁ። ይህ ወንድም እንግዲህ የተለያዩ ቅዱሳን እያነሳ በስፋት መረጃዎችን ያቀርብልናል። አሁን ሁለት ነገሮችን ነው የምናቀርብላችሁ። የመጀመሪያው መርጦ ለማርያምን ነው። ወደ በኋላ ደግሞ አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ሊቅ፣ ኢትዮጵያዊ ቄርሎስ ማን ናቸው የሚለውንም ከራሱ አንደበት አሰማችኋለሁ። የመጀመሪያው ግን መርጦ ለማርያም ለምን ተባለች? መቼ ተቋቋመች? አብረን እንከታተል።
ርዕሰ ርዑሳን መርጡለ ማርያም ገዳም በጎጃም ክፍለ ሀገር ከሚገኙት ቅዱሳት አያሌ ገዳማት መካከል አንዷ የታላቋና የጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም ናት። መርጡለ ማርያም ትርጉሙ የማርያም አዳራሽ ማለት ነው። ርዕሰ ርዑሳን መርጡለ ማርያም ገዳም አሁን የያዘችውን የስም መጠሪያ ከመያዟ በፊት በተለያዩ ዘመናት አራት ጊዜ የስም መለዋወጦች አጋጥሟታል። መጀመሪያ ሀገረ ሰላም ተባለች። ቀጥሎ ሀገረ እግዚአብሔር ተብላለች። ከዛም ጸርሐ አርያም ተብላ ተጠርታለች። በመጨረሻም አሁን የምትጠራበትን መርጡለ ማርያም የሚለውን ስያሜ አግኝታለች። ይህቺ ታላቅና ጥንታዊት ገዳም የተመሰረተችው ከእስራኤል ንጉሥ ሰለሞንና ከኢትዮጵያዊት ንግሥት ሳባ የተወለደው ቀዳማዊ ምኒልክ በ4500 ዓመተ ዓለም ነው። የኦሪት ካህናት መጽዋዕተ ኦሪትን አምልኮት ሲፈጽሙ ኑረዋል። መርጡለ ማርያም ጥንታዊት ቤተ ክርስቲያን እንደመሆኗ መጠን በኢትዮጵያ ለመጀመሪያ ጊዜ ከተሰራው አክሱም ጽዮን ቀጥሎ የተሰራ ሁለተኛ ቤተ ክርስቲያን ነው። የሃዲያዋ ንግሥት ኤለኒ ግብፃውያንን በማስመጣት በ1510 የጥንቱ ቤተ ክርስቲያን በግንብ ተሰርቶ እንዲሻሻል አደረገች። ነገር ግን በ1529 እና 30ዎቹ አጠቃላይ ቤተ ክርስቲያኑ በግራኝ አህመድ እንዲፈርስ ተደረገ። በ1540ዎቹ ውስጥ በአጼ ገላውዴዎስ አነሳሽነት ቤተ ክርስቲያኑ እንደገና ታነጸ። ነገር ግን በ1560ዎቹ መልሶ በተንቀሳቃሽ ቡድኖች ጉዳት ደረሰበት። ለግማሽ ምዕተ ዓመት እንደፈረሰ ቆይቶ በአጼ ሱስንዮስ ዘመነ መንግስት ንግሥት ኤሌኒ ባሰራችው ቤተ ክርስቲያን ፍርስራሽ ድንጋይ በመጠቀም እንደገና ቤተ ክርስቲያኗን እንዳነጸ ጸሐፍት ይዘግባሉ። ጥንታዊና ታሪካዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም።
ቃለ ሕይወትን ያሰማልን። በእውነት እንዲህ አይነት በጣም አጭር በጣም አጭር ግን ደግሞ በ2 ደቂቃ ባልሞላ ደቂቃ ሐሳብ ውስጥ ደቂቃ ውስጥ ጥልቅ የሆነ የታላቂቷን የርዕሰ ርዑሳን መርጦ ለማርያምን ገዳም እንዲህ ባለ መልኩ አሳውቆናል። ምን ያህሎቻችንን ታውቃላችሁ? እኔ እንደ አዲስ ነው የሰማሁት። በጣም ነው የተደነቅኩት የወደድኩትም። ከቆያችሁ ወደ መጨረሻ አካባቢ ደግሞ አባ ጊዮርጊስ ዘጋስጫ በጣም በጥሩ አንደበቱ በ2 ደቂቃ አሳጥሮ ይነግረናል። እሱንም እናሳያችሁ ነው የሚሆነው። ያያ ዘልደታ የለቀቀው ነው፣ ግን የወደድኩትን ቪዲዮ ነው። ፓስተሩ ምን አለ? ስለ አብይ ጾም ሲናገር ሰማ ነው። አብይ ጾምን ጹም ብሎ ነበረ የሚል ሐሳብ ያለበትን ነገር እያቀረበ ተመልክተናል። እንግዲህ የቅዱስ ቁርባንን እንደማይቀበሉ እናውቃለን። አብይ ጾምን ጾም አያስፈልግም የሚሉ ናቸው። አሁን ደግሞ ያነበበና ያወቀ የተረዳ ደግሞ እየተመለሰ እንደሚገኝ ተደጋጋሚ መረጃዎችን እያቀረበ እንገኛለን። አሁን ደግሞ እንዲህ ይለናል፣ እንከታተል።
ሰምተን እንምጣ።
ስጸልይ አብይ ጾምን ከኢትዮጵያ ኦርቶዶክስ ጋር ቤተክርስቲያን ጋር እንድጾም ወደ ውስጤ መጣ። እንዴ እንዴት አድርጌ ኧረ አላረገውም አልኩ። ጴንጤ ይጨርሰኛል። ድምጥማጤን የሚያጠፋኝ ጴንጤ። ኦርቶዶክስ ሆነ ሊሉሽ ይችላሉ። ሁሉም አይደሉም። በቃ አንዳንድ ሰው ሊልሽ ይችላል። ከማያምኑ ምናምን ሰዎች ጋር አብሮ እንዲጸልይ ያደረገን ይላሉ። ነፍሴ ተጨነቀች። ቁጭ አልኩና ግን ጾም ምንድን ነው? ኩነኔስ ከሆነ መጾም ነው ኩነኔ፣ አለመጾም ነው ኩነኔ? እግዚአብሔር የሚጠሉ ሰዎች የጀመሩት ነው አብይ ጾም? የሚወዱ ሰዎች የጀመሩት ነው? መንፈሳዊ ሰዎች የሆኑ ናቸው የጀመሩት ወይንስ መንፈሳዊ ሰዎች ያልሆኑ የሚለውን አጠናሁት። እግዚአብሔር የመረጋጋት መንፈስ ሰጠኝ። ወደኋላ ሄጄ አባቶች ያደረጉትን የቤተ ክርስቲያን ታሪክ ስመለከት ይሄ ጾም እግዚአብሔርን የሚወዱ ሰዎች ወደ እግዚአብሔር ለመቅረብ የደነገጉት ነው እንጂ የሚጠሉና የናቁ ሰዎች አይደሉም። ይገርምሻል የጀመሩት።
ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው። ይሄ ስለ እናንተ የተቆረሰ ስጋዬ ነው፣ ስለ እናንተ የፈሰሰ ደሜ ነው ነው የሚለው። ስለዚህ የምንወስደው የክርስቶስ ኢየሱስን ስጋና የክርስቶስ ኢየሱስን ደም ነው። ክብር ለጌታ ይሁን። የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው።
ሰው መጽሐፍ ቅዱስን ጠንቅቆ ሲያውቅ፣ አባቶቹን ጠይቆ ሲረዳ የሚሆነው ኦርቶዶክስ ብቻ ነው። መጽሐፍ ቅዱስ በጥልቀት የገባው፣ መጽሐፍ ቅዱስ በእውነት ለተረዳው ሰው መጨረሻው ኦርቶዶክስ ተዋሕዶ መሆን ነው። እንኳን ደህና መጣ ፓስተር።
ቃለ ሕይወትን ያሰማልን። ወደ አባታችን በረከታቸው በሁላችን ላይ ይደር። ወደ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጉዳይ እናመራለን። አቡነ ሄኖክ ጉዳዩን አሁንም ድረስ አፍረጥርጠውታል። ራስ ወዳድነትና ስግብግብነት ነግሷልም ሲሉ አባታችን በሐዘን መንፈስ ተናግረዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ሄኖክ ምን አሉ?
በጣም ራስ ወዳድ፣ ሁላችንም ግዳጅ አለብን። ቅድም አንድ አባስ ሲናገሩ ኃላፊነት የኔነት ስሜት የመቀዝቀዙ ነገር አለ። ሊቀ ኅሩያን ራሱን የተናገረ መንፈሳዊያን አገልጋዮች መንፈሳዊ ምንድነው ኃላፊነታችንን ዘንግተናል። እውነት ለመናገር ፈሪሃ እግዚአብሔር ጠፍቷል። ፈሪሃ እግዚአብሔር ቀዝቅዟል። እንደገና ለባልንጀራዬ ለወንድሜ እሱ ይቅደም ለኔ የኔ ለሱ ይሁን የሚለውም ነገር ጠፍቷል። በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት የቀዘቀዘበት ራስ ወዳድነት የነገሰበት ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የሚሰማው ይሄን ተባረርኩ፣ እንዲሆንኩ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ። እና ይሄ ወደ ልቦናችን ብንመለስ፣ ፈሪሃ እግዚአብሔር ቢኖረን ለራሳችን ነው። መቼም ጨው ለራስ ብለህ ጣፍጥ ነው፣ እምቢ ካልክ ድንጋይ ሆነ ትረገጣለህ ነው። እና ስለዚህ ለራሳችን ስንል ወደ ልባችን እንመለስ። መንፈሳዊ ዝንባሌያችን በጣም የደከመ ስለሆነ መንፈሳዊ መነቃቃታችን ሊመለስ ይገባል። እውነት ለመናገር ልክ ሱባኤውን ስንጀምር የነበረ መንፈሳዊ መነቃቃቱ፣ የነበረን ትጋቱ፣ በዚሁ መሰረት ዓመቱን ሙሉ እንዲህ ብንነቃቃ፣ ይሄ የእመቤታችን ሱባኤ የነበረ ትጋት በየአድባራቱ ደስ የሚል ነበረና በዚሁም እስከ መጨረሻ ብንነቃቃ በዚሁ መንፈሳዊ ሕይወታችን ብንቀጥል ጥሩ ነው ላለው። ስለዚህ እኔም ያን የሊቀ ሕሩያንን መመሪያ ቤተክርስቲያን መንገዳገድ ውስጥ ነው ያለችው፣ በብዙ ፈተና መከራ ውስጥ ነው ያለችው። ታውቃላችሁ እናንተ በውስጥም የእርስ በርሳችን አለመግባባት፣ አለመናበብ፣ በሕግና በስርዓት አለመስራት፣ እርስ በርሳችን አለመተዛዘን፣ አንዱ አንዱን መግፋት፣ ከዛ ቀጥሎ ደግሞ በውጭ ያለውን ታውቃላችሁ። በብዙ ፈተና ውስጥ ቤተክርስቲያኒቱ ነው ያለችው እና ከዚህ ውስጥ ለማውጣት የምንችለው መጀመሪያ ራሳችን ቆም ብለን ወደ ልባችን ስንመለስ ስለሆነ ይሄንን አደራ ምለው ሁሉም እንደ ጥንቱ እንደ ድሮ አባቶቻችን እግዚአብሔርን በመፍራት፣ ያን ጊዜ ታውቃላችሁ ምንም ነገር አልነበረም። ምንም ነገር በነፃ ነው ሲያገለግሉ የነበረ። ዛሬ እግዚአብሔር ይመስገን ሁላችንም ለኑሯችን ለቤተሰባችን የምንመራበት የምናገኘው ነገር አለ። እግዚአብሔር የሰጠን መክሊት አለ። ስለዚህ ወደ ልባችን ተመልሰን ይቺን ቤተክርስቲያን መቼም ለሰው የሚሰጠው ዘመን አንድ ጊዜ ብቻ ነው። ሁለት ዘመን ለሰው አይሰጥም። የተሰጠን ዘመን ለኛ አሁን ነው። በዚህ ዘመን ታሪክ ሰርተን በጎ ስራ ሰርተን ለትውልድ የሚተርፍ ስራ ካልሰራን ትውልድንም እንጎዳለን፣ በነፍሳችን በእግዚአብሔር ፊት መጠየቃችን አይቀርም። ስለዚህ በተሰጠን ዘመን ኃላፊነታችን ሁላችን እንድንወጣ አደራ ለማለት። ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ እና ይሄ ወደ ልቦናችን ብንመለስ።
እንግዲህ ብፁዕነታቸው የገለጹት በአዲስ አበባ ሀገረ ስብከት ስር የሚከናወነውን ብልሹ አሰራርን ነው እንግዲህ ሲገልጹ የሰማኑት። እንግዲህ ሀገረ ስብከቱ ያለ ገንዘብ ፍቅረ ንዋይ በጣም በዝቶበታል። ያለ ገንዘብ ምንም አይነት ስራዎች እየተሰሩ አይደሉም። ለወንድሜ ከማለት ይልቅ ለእኔ ማለት በዝቷል። ስግብግብነት በጣም በዝቷል። ሀገረ ስብከቱ ላይ ከፍተኛ የአሰራር ችግር አለ። ብዙ ሮሮችን ብዙ ሀዘኖችን እየሰማው እገኛለሁ። ብዙዎች ተባረርኩ፣ ተበደልኩ፣ እንዲያልኩ እያሉ ብዙዎች እያለቀሱ ይገኛል። እኛ ግን መልካም የሆነ ስራዎችን መስራት አቅቶናል። ከፍተኛ የሆነ የአሰራር ችግር አለ። እንግዲህ ለሁለት ጌቶች አትገዙ ተብሏል። ነገር ግን ለገንዘብ ጌታ ሆኖ እየገዛን ይገኛል እና ከእንዲህ አይነት አሰራር ከእንዲህ አይነት ብልሹ አሰራር ልንወጣ ይገባል። ወደ ራሳችን፣ ወደ ቀልባችን፣ ወደ ልባችን ልንመለስ ይገባል። እንዲህ አይነቱ አሰራር እንግዲህ ፈሪሃ እግዚአብሔር ከውስጣችን እንዲጠፋ አድርጓል። ፈሪሃ እግዚአብሔር ምንም ውስጣችን የለም። ሁሉም በጥቅምና ጥቅም ብቻ ሆኖ በጥቅም ታውሮ ነው የሚገኘው። ስለዚህ ከእንዲህ አይነት ነገር መውጣት አለብን። ሀገረ ስብከቱም ከእንዲህ አይነት አሰራር መውጣት አለበት። ለተበደሉት መድረስ አለብን። መልካም ስራ፣ በጎ ስራ መሰራት አለበት ሲሉ ብፁዕነታቸው የሀገረ ስብከቱ ሊቀ ጳጳስ ተደምጠዋል ማለት ነው። እንግዲህ የሊቀ ጳጳሱን ሙሉ መልእክት መስማት ከፈለጋችሁ bio ላይ ባለው የዩቲዩብ link ዩቲዩብ ላይ ያለ ማግኘት ትችላላችሁ። በዛውም ገብታችሁ subscribe በመሆን ቤተሰብ እንድትሆኑ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። ለብዙዎች እንዲደርስ።
ብፁዕነታቸው እንግዲህ በአዲስ አበባ ሀገረ ስብከት ላይ እየታየ ያለ ነገር እንግዲህ ዓይን አፍጦ ጥርስ አግጦ ወጥቶ ማህበራዊ ሚዲያዎች ተቀባብሎት ከ300 ሺህ እስከ 1 ሚሊዮን የሚጠጋ አባቶች በሙስና ተዘፍቀዋል ብለው እንኳን ከኛ አልፈው በሌሎች ቤተ እምነቶች እንኳን መጠቋቆሚያ እስክንሆን ያዘንበትን ነገር መከታተላችን ይታወሳል። በአዲስ አበባ ሀገረ ስብከት ስራ አስኪያጅም በሊቀ ጳጳሱ በአቡነ ሄኖክም የተሰሩ ያሉ ነገሮች አሁን ጥሩ ይመስላሉ። እስከ መጨረሻው ግን ይቀጥል ለማለት እንወዳለን። የኢትዮጵያ ገበሬ ርዕሰ ሊቃውንት አባ ገብረ ኪዳን።
የኢትዮጵያ ገበሬ አይ አምላክ እንዲሁ ታምር እኮ ነው።
መስቀል ለመሳለም እኮ እኔ አሁን ገበሬዎችን ሳያቸው እኔ እግዚአብሔርን የምፈራ እንደውም ገበሬ ሳይሳይ ነው። እውነቴን ነው ማለት ነው። እና ያ ገበሬ ገና 5 ሜትር 6 ሜትር ሲቀረው ዱላውን ይጥላል። ለመሳለም እኮ ዱላውን ይጥላል፣ ያማትባል፣ ዕቃ ጥሎ ከሆነ ያስቀምጣል። እንዴት አድርገው እግዚአብሔርን እንደሚፈሩት ብታዩት። አንድ ጊዜ መንገድ እየሄድኩኝ አንድ ቤተክርስቲያን ደርሳለሁ እና መንገዱ ለመድረስ የ3 ሰዓት መንገድ ይቀረኛል። የስንት ሰዓት ሆኖ እንደሆነ መንገዱ የ5 ሰዓት ነው። እና ቤተክርስቲያን ስደርስ ተሳልሜ ልውጣ ብዬ ስደርስ ቅጭል ቅጭል እያደረጉ ቅዳሴ መግባት ደግሞ ዝናብ መጥቷል። ኋላ አይ በቃ ጊዮርጊስ ነው ሰማዕቱ አንተ ታውቃለህ ብዬ ስወጣ ኧረ አንተ ምን የሆንክ ሰው ነህ አለ። እንዴት ስለው የማታስቀድስ ምን ነው ይመሽብኛል። አንደኛ የ3 ሰዓት መንገድ ነው እንዴት አደርጋለሁ አለ አልኩት። እኔ እማታድር አሁን ንጉሠ እዚህ ተቀምጦ አልፈህ ትሄዳለህ አለኝ። የት አድራለሁ? አገሩን አላውቀውም። ሰማዕቱ ያዘጋጅልሃል። አርፌ ቁጭ ነው። ራሱ አሳድሮ እንዴት ያለ አልጋ ላይ በቃ እንዲያ እንዲያ አድርጓ ሲያመጻድቀኝ አድሮ በበነገው ራሱ ሸኝቶ አድርሶኛል ማለት ነው። ሃይማኖት እንደነሱ ነው በእውነቱ ማለት ነው። ለምኖ የሚያበላ ሕዝብ ማለት እነሱ ናቸው። እግዚአብሔርን ማመን እንደዚህ አድርጎ ነው። ከቃሉ ጋር ናቸው። ይሁን እና ትልቅ ሰውን እግዚአብሔርን ሲፈሩ፣ ሰውን ሲፈሩ፣ ከዳኛ ፊት ሲቀርቡ ገና በቃ እንዲህ አድርገው አደግድገው ይህንን ታጥቀው ይሄ እግዚአብሔራዊ መልክ ነው። ክብር መስጠት፣ ክብርን አለመግፈፍ ከማን የተማርነው? እስቲ በሞቴ እስከዛ ዓለም ከተፈጠረ ጀምሮ እስከዛ ድረስ እግዚአብሔር እገሌ ሌባ ነው ብሎ ሲናገር ሰምታችሁ ታውቃላችሁ? አይናገርም። በፍጹም የሰውን ክብር አክብሮ ነው። ቀስ አድርጎ ሰው እንዳያይበት አድርጎ ነው የሚነቅፈው እንኳን ቢሆን ማለት ነው። እንዲያውም ከበዛ ማስፈራራት ነው። እግዚአብሔር ማጋለጥም ያውቃል። አንዳንድ ቀን ከበዛ ማለት ነው። እምቢ ካሉት ነው። እምቢ ካሉት ክብር እግዚአብሔር የሀብ ነውረ አይደል ያለው ሰሎሞን በተግሳጹ የእግዚአብሔር ክብር ነውርን ይሰውራል። የእግዚአብሔር ክብር መጽሐፈ ተግሳጽ ምዕራፍ 1 ላይ ክብረ እግዚአብሔር የሀብ ነውረ፣ የእግዚአብሔር ክብሩ ነውርን መሰወር ነው። ለእግዚአብሔር ነው ንስሐ የሚገቡት ከባቴ አበሳ መፍቀሬ ንስሐ ኢየሱስ ክርስቶስ የሰዎችን አበሳ ሁሉ ጌታ በሆሳዕና በአህያ የሄደበት ምክንያት ለአህያይቱ ምን ተነጠፈላት? ልብስ። ምን ይላሉ አባቶቻችን? ከባቴ አበሳ ነኝ ሲል ከባቴ አበሳ ነህ ሲሉ አነጠፉለት።
ለአባታችን የአባ ገብረ ኪዳን ርዕሰ ሊቃውንት ቃለ ሕይወትን ያሰማልን እንላለን። እንግዲህ ብዙ መረጃዎችን ዛሬ በስፋት ይዘን ወደ እናንተ የመጣ ነው። አንድ እንግዲህ ትንሽ በእርግጥ ቆየት ብሏል በማህበራዊ ሚዲያ ላይ ነው ነገሩን ግን ብንዘግበው የተሻለ ነው ብለን እናስባለን። ሁለት ሶስት ጳጳሳት ነበሩ። ብፁዕ አቡነ ዮሴፍ ነበሩ፣ ብፁዕ አቡነ ዲዮስቆሮስ ነበሩ። ሌሎች አባቶችም በዚህ ቦታ ተገኝቷል። ሰርግ ነው ሰርጉ ምናልባት በቤተ ክርስቲያን ይሆናል የተጋቡት። ነገር ግን አባቶች ተጋብዘው በአዳራሹ ከመጡ በኋላ ዘፈኖች ነበር የተጋበዙት እና ምናልባት ይህንን ቪዲዮ ተመልክታችኋል። ይህንን እንግዲህ ከብዙ ቆይታ በኋላ ነው ለእናንተ የሰራን ያለው። በእውነት ግን ምንድነው በዋነኝነት እንድንሰራ ያደረገን? እስቲ ቪዲዮ እንከታተልና ሀሳቦቻችን እናስቀምጣለን።
ስጦታውን በጭብጨባ በእልልታ ታጅቡልናላችሁ። ተጋብዙልናላችሁ። ሙሽሮችና ሚዜዎችን ወደ ንስሐ ተጋብዙልናላችሁ።
አሁን ይሄ ነው ቪዲዮ። በዚህ ቪዲዮ ላይ ምን እንደምንናገር አናውቅም። ያው ሶስት ሊቃነ ጳጳሳት አሉ። ሶስት አባቶቻችን አህጉረ ስብከት አላቸው። የከበሩ አባቶቻችን ናቸው። በእኛ በኦርቶዶክሳውያን ዘንድ እጅግ የሚወደዱ ናቸው። የተሰጣቸው ቦታን ነው የተመለከትነው። አንደኛ እንዲህ አይነት ቦታ ላይ ባይገኙ መልካም ነበረ። ዞሮ ዞሮ ማህበራዊ ሚዲያ ላይ ስለወጣ ነው እኛ ጋር የደረሰው። እኛ በቦታ ላይ ተገኝተን አይደለም። አባቶቻችንን በዚህ ልክ እንግዲህ አለማክበር ያሳዝናል። ዘፈን ተከፍቷል። የለበሱት ልብስ በጣም ይከብዳል። ክብራቸውን የጠበቀ አይደለም። ቦታም የተሰጣቸው ሁላ አይመስለንም። እነሱ ቆመው፣ ሶስቱም አባቶች ቆመው ሌሎች ነገሮች ነበር ሲሰሩ የነበሩትና ምንድነው በመጀመሪያ የምንለው፣ አባቶቻችን ሆይ በየሀገረ ስብከቶቻችሁ ስንት ሰርጎች አሉ? መታደም የሚገባችሁ ግን ያልታደማችሁባቸው ስንት አሉ? እናንተ ብቻ ሳትሆኑ ሌሎችም አባቶች እንኳን በአባት እጥረት እንኳን ስንት ሰርጎች በድብቅ ተሰርገው ይሆን? በሀገረ ስብከቶቻችሁ በአንድ አንድ እንኳን ለአንዲት እዚህ በዚህ ወቅት በተገኛችሁበት ብትገኙ ስንት ሰርጎችን ባርካችሁ ይሆን? በቤተ መቅደሱ እንዲህ አይነት በዚህ አይነት ሳይሆን በከበረ ቦታ ላይ እናንተም ተከብራችሁ ይሆን የሚል እንደው እንደ ልጅነት መልእክት ለማስተላለፍ እንወዳለንና ትንሽ እኔ ቅር ያለኝ ነገር ስለሆነ ነው። በጣም በጣም ያዘንኩበት ስለሆነ አባቶቻችን የተሰጠው ቦታ አባቶቻችን መገኘታቸውን አሳዝኖኛል። የሰጣቸው ቦታ ደግሞ እኛነታችን የሚወክላል ማህበራዊ ሚዲያ ላይ የተዘዋወረ ነው፣ አሁንም ያለ በመሆኑ ነው በጣም ያዘንኩበት ነው። ግን የአባቶቻችን በረከት በሁላችን ላይ ሲዳር ይህንን ስንናገር ደፍረን አባቶችን ተናግረን እንዳልሆነ እንድትረዱልን ከወዲሁ እወዳለሁኝ። አባ ገብረ ኪዳን አሽቃባጭ ሁላ ይላሉ። ምን እንዳሉ እንግዲህ እንከታተል።
አሽቃባጭ እኮ ነው ህዝቡ እኮ። ዘፋኝ ሲመጣ ካባ እየገዛችሁ ተሸልሞ ይሄን እንዴ አናውቃችሁ አናውቃችሁም ወይ? እናውቃችኋል። አርቲስቶች መጡ አቀባበል እናድርግላቸው ስትሉ አናውቃችሁ? ስታጨበጭቡ ለዘፋኝ እናውቃችኋለን። ለካህን ቢጨበጨብለት ምን ነውር አለው? በወርቅ ምንጣፍ ብናስኬደው ክርስቶስን ተሸክሞ እኮ ነው የሚመጣው ከቤታችን የሚገባ። ቢሰጠው ቢበላ የአምላክን ስጋ መግቦ ጤፍ መብላቱ ብርቅ ነው። ክርስቶስን አልብሶ ወርቅ ካባ ብናለብሰው ምን ነውር አለው? ስንሰጣቸው ያንን ነውር ያቆሙታል፣ ይቀንሳሉ፣ መስርቆት ይቆማል። ስለዚህ እንዲማር ካህናቱ ደመወዛቸው እንዲጠበቅ የበዓል በግ ብትገዙላቸው ነውር የለውም። እማምላክ አንድ ሰው ጨሱ ሰጡኝ ሲል ግን አትስጡት። ራሳችሁ አስባችሁ ነው መስጠት እንጂ ሳንቲም ስጡኝ ልትቆርቢ ስለሆነ የእጅ መንሻ 1-2 ሺህ ብር አምጭ ምናምን ከሆነ አይ እኔ የጌታዬን ስጋ በሳንቲም አልገዛም ብላችሁ እምቢ ማለት አለባችሁ። ይሄን እንድታስለምዱት እንደገና ደግሞ እንዳታሳስቱም ጠንቃቃ መሆን ያስፈልጋል በእውነቱ ማለት ነው። ከቃሉ ጋር ናችሁ ይበቃናል በእውነቱ ማለት ከክብረ ክህነት አንጻር። ስለዚህ አንድ ካህን መከበር አለበት፣ ማክበር አለባቸው። በቄስ ያልገባሁት ነገር አለ አይባልም። ነውር እኮ ነው በእውነቱ። መፈራት አለበት፣ መታፈር አለበት። ይሄንን ስታደርጉት ስታፍሩት፣ ኧረ ንስሐ አባቴ እኮ ያዩኛል። አሁን ዝኩን ጭራሽ ንስሐ አባቴ ያዩኛል ማለት ቀርቶ ንስሐ ልጁ ቄሱን ይዞ መጠጥ ቤት ይገባል። ገብቶ አንዳንድ እንበል ቄሴ ብሎ ጠጥቶ አስክሮ ይሄዳል። በመናው ገውዶ ሰኞ ዕለት ሰክሬ ነበር ብሎ ይናዘዛል። የኢትዮጵያ ሕዝብ ደግ ደግ እኮ ነው፣ ጻድቅ በእውነቱ ማለት ነው። አብሮ ሰክሮ ሰክሬ ያለው ብሎ የሚናዘዝ ማለት ነው። ኢትዮጵያ ደግ ሕዝብ ነው በእውነቱ ማለት ነው። ስለዚህ በእንደዚህ ያለ ነገር ካህናትን የኃጢአት ተባባሪ አለማድረግ ይገባል። የሚያስፈልጋቸውን ማሟላት እንጂ ወደ የማይገባ መንገድ መውሰድ የለብንም ለማለት ነው። ይቆያል። በጣም አበዛሁት።
እውነት አባታችንን በጣም ወይ ከምወዳቸው ነገሮች አንዱ የሚገስጹበት መንገድ፣ እውነትን የሚናገሩበት መንገድ በጣም ስለምወደው ነውና እናንተም በእርግጠኝነት እንደምትወዷቸው ምንም ጥርጥር የለኝም። የመጨረሻችንን ቪዲዮ የምናደርገው ታላቁ አባታችን ኢትዮጵያዊ ሊቅ ቅዱስ ኢትዮጵያዊ ቄርሎስ ተብሎ የሚጠሩት አባ ጊዮርጊስ ዘጋስጫን የተመለከትንበትን መረጃ ነው የሚሆነው።
የወርቃማው ዘመን ወርቃማ ደራሲ፣ መናኝ ጻድቅ ሊቅ፣ የሕዝብ መምህርና የሥነ ምህንድስና ባለሙያ የሆኑት አባ ጊዮርጊስ ዘጋስጫ የተወለዱት በ1357 ዓመተ ምህረት ሲሆን በወሎ ክፍለ ሀገር በዛሬው ቦረና በጥንቱ ወልቃ ወረዳ ሸግላ በሚባል ቦታ ነው። አባቱ ሕዝበ ጽዮን፣ እናቱ ደግሞ እምነ ጽዮን ይባላሉ። የአባ ጊዮርጊስ እናትና አባት ልጅ ሳያገኙ ለብዙ ዓመታት ኑረዋል። ከዚህም የተነሳ ልጅ ወልደው የመሳም ፍላጎታቸው ይሰምርላቸው ዘንድ ለሰማዕቱ ቅዱስ ጊዮርጊስ ተሳሉ። የተመኙት አልቀረባቸውም። ስዕለቱ ሰመረና በመልአኩ በቅዱስ ዑራኤል አብሳሪነት የመጀመሪያ ወንድ ልጃቸውን ወለዱ።
ወላጆቹ ልጃቸውን ያገኙት ሰማዕቱ ቅዱስ ጊዮርጊስን በመማፀን ነበረና በሌላ ስም ሊጠሩት አልፈለጉ። ስለሆነም ስሙን ጊዮርጊስ ብለው ጠሩት። ወላጆቹ በታላቁ ሰማዕታት ስም ሲሰይሙት ያለ አንዳች ምክንያት አልነበረም። ወደፊትም እንደ ቅዱስ ጊዮርጊስ በአላውያን ነገሥታት ፊት ምስክር፣ አጽራረ እምነትን አሳፋሪ፣ ካህናቱንና ምዕመናኑን በየዘመናቱ ከሚነፍሱ የኑፋቄና የክህደት ነፍሳት በወንጌል ብርሃን ነፃ የሚያወጣ ነው ብለው በመመኘታቸው ነበር። አባ ጊዮርጊስም ዕድሜው ለትምህርት ሲደርስ የመጀመሪያ ደረጃ መንፈሳዊ ትምህርቱን ከወላጅ አባቱ ከሕዝበ ጽዮን እንደተማረ ይገመታል። አባቱ ካስተማረው በኋላ የማዕረግ ዲቁናን አግኝቷል። ማዕረግ ዲቁናውን በ1341 ዓመተ ምህረት ኢትዮጵያ መጥተው እስከ አጼ ዳዊት ዘመነ መንግስት መጀመሪያ አካባቢ ከነበሩት ከብፁዕ አቡነ ሰላማ መተርጎም ተቀብሎ እንደነበር ይገመታል። በወቅቱ ጥልቅ ያለው ነገር ሃይማኖት ትምህርት ለመማር ይመረጥ የነበረው ትምህርት ቤት ሐይቅ እስጢፋኖስ ነበር። የተለያዩ ሊቃውንት የሚገኙበት በብዙ መጽሐፍት የተሞላና ዙሪያውን በሐይቅ የተከበበ በመሆኑ የተማሪን ሐሳብ ለማሰባሰብ አመች የሆነ ቦታ ነበር። እንደዚህም ሆኖ ግን አባ ጊዮርጊስ ትምህርት አልገባው ብሎት ለ7 ዓመታት ተቀምጦ ነበር። የትምህርት ቤት ሕይወቱ ሲታይ ከቅዱስ ያሬድ ጋር ይመሳሰላል። በዚህ ሁኔታ ውስጥ እንዳለ አንድ ቀን እመቤታችን ቅድስት ድንግል ማርያም በራእይ ተገለጠችለትና አይዞህ፣ ዕውቀት የተሰወረብህ አንተ ትምህርት ስለማይገባህ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነውና ታገስ አለችው። ከዛም ጽዋ ልቦና አጠጣችው። ከዚህ በኋላ አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርቱን በሚገባ ጠና። በወቅቱም ቀደም ሲል በሚያውቁት ሁሉ የተደነቀለት መሆን ቻለ። አባ ጊዮርጊስ ዘጋስጫ ከአቡነ ሳሙኤል ዘጋርማ የያሬድን ዜማ ተምሯል። በትርጓሜ መጻሕፍትና በቅኔ የጠለቀ እውቀት እንደነበረውም ድርሰቶቹ ይመሰክራሉ። የማስተማር ስራውንም በዚያው በሐይቅ እስጢፋኖስ ያከናውን በነበረበት ወቅት በሐይቅ ታንጻ የነበረችውን ቤተ ክርስቲያን እንድታበራ እንድትደምቅ አድርጓታል። አባ ጊዮርጊስ ዘጋስጫ ካበረከቷቸው ጥንታዊ ስራዎችና መጽሐፍቶችም ፍኖተ ብርሃን፣ መጽሐፈ አርጋኖን፣ ውዳሴ መስቀል፣ መጽሐፈ ብርሃን ይገኙበታል። ከ11 ያላነሱ ጥንታዊ የብራና ስራዎች መካከል በጣም ውድ የሆነው መጽሐፈ ምስጢር ኦሪጂናሉ በጀርመን ሀገር ይገኛል። የበለጠ ስለ አባ ጊዮርጊስ ዘጋስጫ ታሪክ ለማወቅ የኢትዮጵያ ደራሲያንና ስራዎቻቸው የሚለውን መጽሐፍ ይመልከቱ።
ለወንድማችን ቃለ ሕይወት ያሰማልን። ብዙ ነገሮችን እንደምናገኝ ተስፋ እናደርጋለን። እኛም በዚህ ጉዳይ ላይ የተከታተልን ሰፋ ያሉ መረጃዎችን ወደ እናንተ እናቀርባለን። ወንድማችሁ እኔ ልዑል ነኝ። ይህ የእናንተ የኛ የሆነው የአሮስ ሚዲያ ነው። Like ያንሳል፣ እይታው የቀነሰብን ነው። ስለዚህ share አድርጉ፣ like አድርጉ ስንል በፍቅር በትህትና ነው። ከወደዳችሁ ከፈቀዳችሁ ደስ ካላችሁ ብቻ like አድርጉ፣ አናስጨንቃችሁም። በሌላ መረጃዎች እኛ እንመለሳለን። በቲክቶክ ብትከታተሉን ደግሞ አጫጭር ሰበር መረጃዎችን የምታገኙ ነው የሚሆነው። አነሳሱ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር ምስጋና ይድረሰው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ የአሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ።
ኑ አብረን ወደ ክርስትና፣ ወደ ኦርቶዶክሳዊነት አብረን እንደግ።